ወይ ጉድ! ተከራይ ጥፋ። በስንት ዶላር እንዳላከራየን አሁን ተከራይ ጠፍቶ እንዲጠፍሽ ይሉን። ወይ ዲያስፖራ አምላክ! አሁን እኛ አረብ ሀገር ያለን ሰዎች ዲያስፖራ ነው ላሜ ቦራ ነው የምንባለው። ወይ ዘንድሮ ይሁና።
ዜዶ እንዴት ነሽ?
ደሉ እንዴት ነህ?
ሰላም ነው? አለሽ?
ደህና ነው ወይ?
ሰላም ነው?
አለሁኝ ከየት ተገኘ ዛሬ?
እንዴት ነሽ አንቺ? ባለፈው እኮ የሚከራይ ቤት አለ ብለሽኝ ነበረ እና ሰው አገኘሁልሽ።
አዎ
ቤቱ ተከራየ እንዴ?
ኧረ አልተከራየም።
አለ እንደዛው ባዶ ነው።
እንደዛው ነው።
ምን የመሰለሽ ልጅ አግኝቼልሻለሁ ብታያት፣ ረጋ ያለች ልጅ፣ ጸባይዋ፣ መልኳ፣ ምን ሁሉ ነገሯ የሚመች ምርጥ የሆነች ልጅ፣ ማትረብሽ፣ ከሰው ጋር ፍቅር ያላት አሪፍ ልጅ ይዤልሽ መጥቻለሁ። አንቺ ቤቱን ካላከራይሽው አሁን ወጥቼ ይዤልሽ እመጣለሁ።
ስማ፣ የዶክተር አብይን እህት ነው እንደምታመጣልኝ። በአሁን ሰዓት ፍቅር፣ መልክ፣ ሰላም፣ ሁሉ ነገር ያለው ዶክተር አብይ ነው።
እንዴ ምን ሆነሽ ነው? በቃ እቺ ሴት ሆነች እንጂ ዶክተር አብይ በያት ብታያት።
ወይ ጉድ!
ስለ እሷ ሁሉም ሰው በጣም ምርጥ ልጅ ናት፣ አሪፍ ልጅ ናት እያለ የሚያወራው ጸባየኛ፣ ብዙ ሰው ነው የሚወዳት። እሷ ልጅቷ በጣም ረጋ ያለችና አሪፍ ልጅ ነው ማመጣልሽ።
ስማ ደሉ፣ ትሰማኛለህ?
እሺ።
እኔ ህግ አለኝ። አረብ ሀገር ላይ የመጃሪ እያሉ ይኸውልህ አናቴ ላይ ወጥቷል የመጃሪ። እየሰማኝ ነው? ሽንት ቤት የማትጠቀም እንዲያው ያው በቃ ቢበዛ በቀን አንድ የምትገባ፣ ጠዋት ገብታ ሽንት ቤት የምትወጣ።
እሺ። ማትጠቀም እሺ። ኧረ እቺ የምትሸና ራሱ አይመስልም ስታያት። እሺ።
መቼም ህጎቼን ታውቃለህ።
አይዋ።
እዚህ ቤት ተከራይ የምታመጣልኝ አንተ ነህ። እያንዳንዱን ህግ ታውቃለህ።
እሺ።
ሽንት ቤት የማታበዛ፣ ወንድ የማታመጣ፣ እንደው ቢቻል ቢቻል ሺሻ የማታጭስ።
እሺ። እሺ። እሺ።
እየሰማኝ ነው?
ሺሻ የምን ሺሻ?
አዎ፣ ምን ነው?
አይ አንቺም እያጨስሽ ነው ብዬ እኮ ነው። እሺ።
አይ አቦስ።
እሺ።
አዎ።
Okay።
እኔ ብቻ ነኝ ማጨስ የምችለው።
እሺ።
እንዲያውም ቢቻላት ብዙ ባላያት ደስ ይለኛል። እኔ የሴት ኮከብ የለኝም።
አትግቢ ካልሻት መች አገባም ልጅቷ።
በቃ።
ሲጀመር ከሰው ጋር የምትገናኝ አይመስለኝም።
አዎ፣ እስቲ ሂድና አምጣት ልያት።
ትሰራለች፣ ትመጣለች፣ ለእረፍቷ ታርፋለች።
አዎ፣ እኔ ብዙም ሴቶች አይመቹኝም።
እሺ።
ከጎረቤት ጋር ሰለሜ ሰለሜ ጨዋታ አልፈልግም። ከወንድ ላጤዎች ጋር።
እሺ።
በቃ ጠዋት ትገባለች፣ ማታ ጠዋት ወጥታ ማታ የምትገባ፣ ክራይ ሳልጠይቃት የምትከፍለኝ፣ ሽንት ቤት ብዙም የማትጠቀም፣ ሺሻ ከቻለች የማታጨስ ይዘልኛ።
እሺ። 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 እሺ።
እንደዚህ ነው የምፈልገው።
እሺ።
ብዙም ቆንጆ እንዳትሆን።
አይ ብዙ መልክ ጸባይ ቆንጆ ትሆናለች ብዬ አስባለሁ።
አዎ። ችግር የለውም። ጸባይ መልክ ላይ ተጠንቀቅ።
መልክ ቆንጆ ብትሆን ምን ችግር አለው?
ምን ነው ደሉ፣ ወንደ ላጤ እኔ ለምንድን ነው የማከራየው?
እ?
ለምንድን ነው የማከራየው?
ማለቴም እሷ ቆንጆ ስለሆነች ከመልክ ጋር ምን አገናኘው ብዬ ነው።
እንዴ እሷ አከራይ ሆና ልትቀመጥ ነው እዚህ ቤት ውስጥ?
ለምን?
እሷ በል በል በል፣ አረብ ሀገር እንደዚህ አይነት ጨዋታ የለም።
እሺ ለማንኛውም ችግር የለውም እነግራታለሁ ሁሉንም።
አዎ። አዎ።
በቃ የምትስማማ ከሆነ አሁን አመጣታለሁ።
አሁን ይዘልኝና ምን ሆነ ተቸግሬያለሁ።
ሺሻ ማታጨስ ምናምን በቃ አሁን አመጣታለሁ።
አዎ። አዎ እንደው ሁልጊዜ እንደው ኧረ አሁን ይዘልኝና ደሉዬ።
እዚሁ ነሽ? አሁን ነው ይዤ የመጣው። ነይ እናት ነይ ግቢ። ዘዶ ይዤ መጣች። ነይ ግቢ።
የት አለች?
ግቢ እናት ነይ።
ሰላም አለ።
ቁጭ በይ። ግቢ ቁጭ በይ።
ቁጭ በይ። አይደሉ
አመጣሁልሽ። ቁጭ በይ ቁጭ በይ።
እሺ።
እንግዲህ ያው የተረፈውን ሕግና ደንብሽን እዛ ስደርስ እኔ ጠፋብኝ ሁሉም ማለት ነው። ግማሹን ነግሬያታለሁ፣ የቀረውን አንቺ አስረጃት።
መች አጣሁት ደሉዬ። ሴቶችን ስታይ መች አንተ አፍ ይከፈታል አይንህ እንጂ።
አረ ስለበዛብኝ እኮ ነው ብዬ ነው ስላልጻፍኩ ነው።
ስሚ እናቴ፣ እዚህ ቤት ውስጥ ስትኖሪ ሕግና ደንብ አለው።
የተወሰነውን እሱ ነግሮኛል።
እኔ ደግሞ ጨርስልሻለሁ። እሺ ይኸውልሽ የምትከራዩ ያኛው ክፍል ነው። እየሰማሽኝ ነው?
እሺ።
ወንድ አማታመጪ አረብ ወንድ አለሽ?
ኧረ
እንዲሁ አንቺ ቆንጆ አረብ ወንድ አጣሽ ወይ ጉድ ዘንድሮ። ተይው እሱን። አረብ ወንድ የሌለሽ ባል የሌለሽ ከቻልሽ ሺሻ ማታጭሽ እንደው ቤትም ባትቀመጪ።
እኔ ስራ ላይ ጠዋት ገብቼ ጠዋት ወጥቼ ማታ ነው የምገባው።
የእኔ ቆንጆ እንዲህ ነው የምፈልገው። በቃ እንዲህ ነው የምፈልገው። ስትገቢ ብቻሽን ነው?
አዎ ብቻዬን ነው የምገባው።
በቃ እንዲህ ነው። ሰፈሪም የለሽም።
ኧረ ሰፈሪ ምንድን ነው?
ሰፈሪ ምንድን ነው?
ውሽማ ነዋ።
የላትም። የለሽማ?
ኧረ እኔ
የላትም።
የላትም።
እሷ ሀገሯ ላይ አግብታ የመጣች ስለሆነች ለባሏ ታማኝ ነች። እዚህም እዛም አትሄድም እንደነገረች
ወይ ጉድ! እሱን ተወው በቃ እናቴ ከተስማማሽ ትገቢያለሽ። ይሄንን ህግ ከጠበቅሽ ትገቢያለሽ።
እሺ።
እኔ ቤት ደግሞ የሚመጣ እንግዳ ማን ወጣ ማን ገባ እየወጣሽ የማታውሪ ጨዋ መሆን አለብሽ። ተስማማ?
እሺ።
በዚህ ከተስማማሽ እንግዲህ ክፈይና ውጪ።
በቃ መቼ ነው የምትገቢው አንቺ? መቼ ነው የምትገቢው?
በቃ ነገ እመጣለሁ፣ ዕቃዬን አመጣለሁ ነው።
ነገ ትምጣ ከነገ ወዲያ ትምጣ። አሁን መጣ ተነጋግራለች ከኔ ጋር ደሉ እየሰማ ነው አይደለ? አሁን የግማሹን ወር ከፍላኝ ትሂድ።
ቀብድ ስጫት፣ ትሰጫታለሽ።
አዎ ቀብድ ሰተሽኝ ሂጂ።
ቀብድ ይኸው ቀብድ ስጫት።
ወይ ጉድ ደሉ፣ አንተ የማትገባበት ቦታ የለም።
እኔ እንግዲህ ስራ ነው የምታደርጊዋለሽ።
አይ ስራ ስንት ጊዜ ነው ካወቅሹ ደሉን? ለማንኛውም
ኧረ ብዙም አላውቀውም።
አዎ ጥሩ ሰው ነው ደሉ፣ አጥብቀሽ ያዢ።
ለምን ነው የማጠብቀው?
በይ እናቴ።
ይኸው የግማሽ ወሬ።
ግማሹ ክፈሉ።
እሺ ደሉ ምነው አፈጠጥክ?
Okay። አቤት። አይ በኋላ እንገናኛለን።
ስሚ እናቴ ቡና ትፈልጊያለሽ?
አይ እኔ እቸኩላለሁ።
ይች
አመሰግናለሁ።
እሺ ሸኝቻት፣ አሁን እመለሳለሁ።
ስማ፣ እሺ ስማ ደሉ። እሺ እናቴ እሺ
መጣሁ፣ አሁን መጣሁ። ሸኝቻት።
እሺ በቃ ቻው፣ አመሰግናለሁ።
በይ እሺ። ምንም አይደል። ወንድ የለኝም። ይሄኔ ስንቱን አጠራቅመሻል። እግዚአብሔር ይወቀው። ወይ
በቃ አሁን የደላላኝ እኔ ስጭኝና ነገ እቃሽን ማስገባት ትችያለሽ፣ መግባት ትችያለሽ።
እንዴ ኧረ በእናትህ ሴትዮዋ ግን በጣም መጥፎ ነው የምትመስለው። እንዴ ምንድን ነው እንደዚህ?
አረ ሴትዮዋ በዓለም ላይ እንደሷ ጥሩ ሴት የለም። ጸባይዋ ነው ይሄ፣ ጸባይዋ ነው ሴትዮዋ፣ ጸባይዋ ነው። ነገ በቃ እናት በያት እሷን ትጫወታለች፣ ትላከፋለች እንጂ እንደ ወጣት ኧረ አንቺ ወደሽ እሷ ምን አለ በይኝ። አንቺ 3-4 ቀን ሞክሪያትና
ያገቡት ናቸው የሚብስባቸው። አገባን እያሉ እዚህ ይመጣሉ። ተመልሰውም ባሎቻቸው ጋር የሚሄዱ አይመስለኝም እኮ እንደው ቢያገቡት አይብስም እንዴ? እንደው ሆ
ይኸውልሽ እንዳልኩሽ ብቻ እንዳልኩሽ 2 ቀን 3 ቀን ሞክሪያት። አንቺ ካልወደድሻት እኔ የከፈልሽኝ ብር እንዳለ መልስልሻለሁ። ሴትዮዋ በጣም ምርጥ፣ እንደውም ኢትዮጵያ አግብታለች ስላልናት ኢትዮጵያ ያገቡ ሰዎች ምናምን ነገር ጨዋ ናቸው ስለምትል የባለትዳሮች ናቸው ምናምን በቃ ሌላ ባል አይፈልጉ ወንድ አይፈልጉ ምናምን ስለምትል ትዋዳላችሁ።
እሺ በቃ ግን እኔ ምኗም አላማረኝም።
ገባሽ? እዚህ እሷ ወንድም ያመላልስባት ሰው ምናምን ነው የማትፈልገው።
እሺ በቃ ከዚህ በፊት ሰው አስገብተላት ታውቃለህ?
አዎ ሴትዮዋ ጥሩ ሰው ናት።
ሁሉም ጥሩ ናቸው ይላሉ።
ሁሉም ወዷታል። ሴትዮዋ ነው በጣም ነው የወደዷት።
በቃ እሺ እሰጠዋለሁ።
Okay
ወይ ጉድ! አሁን በቃ ቤቱ እንዳለ ተከራይቶልኛል። አሁንም ብርድ ገብቷል። እንግዲህ ይህን ብርድ አልችለውም። አሁን ለብሩ ሲል ተንቀሽቅሾ ይመጣ የለ አንድ ደባል ፈልግልኝ ማለት ነው እንጂ ወይ ጉድ!
ዜዶ እንዴት ነሽ? መጣሁኝ ሸኝቻት እና እንዴት ነው አሁን ቤት ሌላ ባዶ ቤት አለሽ እንዴ?
አለው ምንም የለኝም እንግዲህ የለም
የሚከራይ የለም አሁን? በቃ እንግዲህ ያው ልጅቷ ጥሩ ነች።
ደሉዬ።
ልጅቷ እንደነገረች ናት።
ወይ ጉድ! የቀመሰ አይመስልም። እሺ
በእውነት ጥሩ ናት። እኔ በደንብ ጠይቅ ያለው ልጆች የሚያውቋትንም ጥሩ ልጅ ናት።
ተው እሱን። እሷ ነገ ውጪ ብላ ትወጣለች። ለእኔ የሚሆን እስቲ አንድ ደባል ፈልግልኝ ደሉዬ።
የትኛው ክፍል ታስገቢ?
ደባል እኮ ነው ያልኩህ።
ደባል ወይስ ባል?
ደባል።
አንቺው ክፍል ውስጥ ከአንቺ ጋር የምንኖር ትልቅ ሴት ወይስ ትንሽ ልጅ?
አዎ ምን ነው ይህችን ትወዳለች ዜዶ።
ምን ነው
ምን ነው አረጀሁብክ እንደ ደሉዬ?
ማለት ምን አይነት ሰው ላምጣልሽ ብዬ እኮ ነው።
ኧረ ወንድ ከኔ ጋር የሚኖር ደባል ነው ያልኩክ።
እንዴ ወንድ ነው እንዴ ያልሽኝ?
ምን ነው ባልሰማ?
ከአንቺ ጋር ድባል የሚኖር ወንድ? እንደዛ ነው እንዴ?
አዎ ደሉዬ።
ይቻላል እንዴ? እንደዛ አመጣልሻለሁ። ምን የማይቻል ነገር አለ?
ምን ነው
እሺ እቃ ምናምን ይዞ አይመጣም። መጥቶ ብቻ መግባት።
እራሱ ብቻ ነው የምፈልገው።
ምን ብዬ ነው የማስገባው?
ምን ብለህ ምርጥ ሴት አለች፣ ወገቧ 8 ቁጥር፣ ስትሄድ የምታምር፣ ስትናገር የምታምር፣ ሙያ ያላት ብለህ ይዘነው የምትመጣው ደሉዬ።
እሺ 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 አሪፍ ነው። በቃ ድባል ብዬ አስገባዋለሁ። የቤት ኪራይ እኩል ነው የምከፍሉት።
አዎ ችግር የለውም ለቤት ኪራይ እሱ ይስማማኝ እንጂ እኔ እከፍለዋለሁ።
በቃ አብሽርሽ።
አዎ ደሉዬ እንዲያው ከቻልክ
ምን አይነት ሰው ላምጣልሽ? ባራ አለ አለ እንደውም ሰው አለ እንደውም አሁን አመጣልሻለሁ።
ተው እንጂ
እቃ የለው ምን የለው ተቸግሯል። በቃ የሚገባበት እንደውም የተፈረሸ ቤት ነው የፈለገው። አሁን ልጅ እናት ያው ምን የመሰለው ሸበላ አመጣሁልሽ። ያው ተዋወቁት፣ ይሄ ነው።
ይሄንን ያመጣልኝ
ምርጥ ሸበላ አይሽዋ ምን ይመስላል?
የኔ ጌታ። አሁን ነው ከባህር የወረደው።
ኧረ አይደለም የቆየ ነው እዚሁ።
ኧረ እስቲ እንደው ከምግብ ምርቋል መሰለኝ። እስቲ የኔ ጌታ ያዝ ተው እንጂ።
ኧረ በልቷል በልቷል፣ በእውነት በልቷል።
ውይ ኔትወርክ እኮ ነው የሚመስለው ቀጥኖ ረዝሞ። ውይ የኔ ጌታ እስቲ ቁጭ በል ቁጭ በል እረፍ በል። እንዲያው እዚህ ሀገር ደላሎች ሰውም ለሰውም አያዝኑም። እስቲ ቁጭ በል ቁጭ በል የኔ ጌታ ቁጭ በል። ውይ በልተሃል የኔ ጌታ።
አሪፍ ልጅ ነው። በልቷል በልቷል።
ፓስታ እኮ ነው የሚመስለው ለራሱ ቀጥኖ ቀጥኖ። ምን ነው
አሪፍ ልጅ አይደል?
አይናገርም
ቆንጆ ልጅ ነው።
ወይ ጉድ! ቆንጆ አይደሉም።
አየው ቤቱ ይሄ ነው።
አታመጣብኝ ነገር የለም።
ቤቱ ይሄ ነው።
ቤቱ ያምራል።
ተስማምቷል። እሱ ተመችቶታል።
ፊቱ አሪፍ ነው፣ ደስ ይላል።
ተስማምቷል።
አዎ እሷም ትሆነኛለች፣ እሷም ትሆነኛለች።
ወዶታል። በቃ እሱ ተስማምቷል። እሷም ትሆናለች።
አዎ።
ምን ነው እናት
አይደሉ
ባልሽኝ መሰረት እኮ ነው ያመጣሁት።
እኔ ደባል እንጂ መች ጥገኛ አልኩህ እንዴ ደሉዬ።
እና ደባል እኮ ነው ያመጣሁልሽ።
ኧረ ደሉ
የደስታ ነው፣ የደስታ ነው ማለት እንዳልሽ እኮ ነው ያመጣሁልሽ።
በጣም ለራሱ ሳጠና ደረት ምኑን ላቅፈው ነው? ወይ ደሉ አንተስ እንደው የስራህን ይስጥ።
ኧረ አይባልም።
ወይ ጉድ! እኔ ጌታ ዋልቅዳለህ።
የት ሆነ መጣኝ እዚህ ቤት? ይሄ ምን አይነት ናት?
ወይ ጉድ!
ያልኩኝ
አሪፍ ሴት ናት። ደስ ብሏታል።
ምን አሪፋ የሰደበች እንደዚህ ምንድን ነው እንዴ? እንዴ እዚህ ቤት ውስጥ እንዴት እኖራለን? እንደዚህ እንዴ
በቃ ቁጭ በል አንተ
ኧረ ጉድ!
ተው እባክህ፣ እኔ አይኖርም እባክህ።
ወይ ወይ
እንዴ
ትስማማላችሁ።
ደሉ
አይፈልግም እንደዚህ እየሰደበችን።
በቃ ትስማማላችሁ። ቁጭ በል።
ኧረ መውጣት።
ምን ሆነ?
ወይ ጉድ!
ምን
መሄድ ነው እንዴ?
አዎ መሄዴ ነው።
ኧረ ና እስኪ እንደው ለሰውነትህም ይሆናል ሙዙን ይዘህ ውይ በሞቴ አይደሉ እንደው አንተንስ የስራ ይስጥ።
ምን ፈለግሽ? ኧረ እሱ ለራስሽ ቢዩ።
ውይ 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 ይደሉ አሁን ይሄንን ደባል ይዞልኝ ይመጣል። አንድ ነገር ይደብልብልና ውይ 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 የእኔ ጌታ አይ ኢትዮጵያ ማማ እና ተሰደው ተሰደው ውይ አይደሉ የማታሳየኝ ጉድ የለም።
እንዴ ምን ሆነሽ ነው አንቺ እንደዚህ የምታሳፍሪው? በሰው ፊት እንደዚህ የምትሰድቢው?
ኧረ ራስህ
በሆነ በጣም የሰው ትንሽ እንኳን አታስቢም።
ወይ ጉድ! እንደው
ትንሽ ይሰማዋል እንኳን አትይም።
ለአመት ነው የምስቀው ለአመት።
ኧረ በሆነ በጣም ነው።
ውይ ውይ የእኔ ጌታ
እሺ ብስቂ እንኳን እሱ ከወጣ በኋላ ስቂ። ምን ሆነ? ምን አዋይሽ? ምን ሆነ? የእኔ መሰለሽ አበላ ረጅም ልጅ ምን ሆነ?
እንደውም ደሉዬ ወይ ጉድ!
ምን አይነት ሰው ነው ፈልጊው?
ይሄ የኢትዮጵያ የቴሌ እንጨት የመሰለ ከእህል የራቀ ሲበላ የማያስመሰግን ወንድ ምን ይሰራልኛል እንዴ?
እና ምን አይነት ወንድ ነው የሚመችሽ?
ስማ፣ ከደረቱ ሰፋ ያለ እንዲያው ሲናገር የሚያምር ግርማ ሞገስ ያለው እንዲያው ለሰው ፊት ይዤ የምቀርበው ወንድ ነው እንጂ ይዘልኝ የምትመጣው ይሄ ምንድን ነው ብዬ ነው ሰው ፊት ይዤ የምቀርበው እንዴ?
አንቺ ቀጭን አይመችሽም ማለት ነው።
ምን ላቅፈው?
ቀጭኖቹን ስላላይሻቸው ነው።
ወይ ጉድ!
ወፍራም ነው ፈልጊው?
አዎ እንዴ ምን ይዘልኝ ነው?
አመጣልሽ፣ አሁን አመጣልሽ። አዘዶ ሰላም ነው።
አለሁ።
ይኸው ናግባ አመጣሁልሽ። ናግባ ና ቁጭ በል፣
እንዴ እንዴት ነህ?
እንዴት ነሽ? ሰላም ነሽ?
አለሁ አለሁ።
እንዴት ነሽ? ሰላም።
ቁጭ በል።
ደሉ እሺ፣ ደሉዬ፣ አዎ ደሉዬ፣
ይኸው አመጣሁልሽ። ይኸው የምትፈልጊውን ያህል ሸበላ
እንዴት ነሽ?
እንደ ዛሬ እንዲህ በማህበሩም ታቅፌ አላውቅም።
ታቀፍሻ።
እንዴ
እንኳን ደስ ያለሽ። ዋናው መታቀፍሽ ነው።
አዎ፣
እንዲህ
ወይ ጉድ! ደሉ አሁን ነው እንደ ወረደው
እንዴት ናችሁ? ሀገራችን ብዙ ሙዝ ስላለ ነው።
ብላ ብላ
ኧረ እበላለሁ እንጂ አሁን ብቻ እየኖርሽ ነበርሽ ወይ?
ብቻዬን ይኸውልህ። ወይ ፈጣሪ እንግዲህ አንተን ሊያመጣልኝ ይሁን። ብላ ብላ ደሉ።
ሰላም ናችሁ?
ወይ
ማን
አሪፍ ነዋ። ወደሽዋል።
በጣም በጣም አዎ አዎ።
ሸበላ እንዲህ አልሽኝ ሁሉ ነገር
እንግዲህ ጀምሮ ይሄ ቤት የኔ ነው። ውጣ አንተ ቶሎ በል።
እንዴ አሁን እኮ ነው የመጣው።
በኋላ በስልክ ትነጋገራላችሁ ሁለታችሁ። ቶሎ እኔ እንደዛ ንዝንዝ ጭቅጭቅ አያስፈልግም።
ተስማማችሁ? እንግዲህ በቃ እኔ
ውጣ።
ዘዴ ልውጣ።
እንግዲህ ምን ታረግ ደሉዬ?
ምን ታረቅ አይባልም እንጂ አዎ ነው የሚባለው እንጂ
ተስማሙ።
እሺ ደሉዬ በል
ውጣ።
እንግዲያውስ ተፈራረሙ።
እንግዲህ እሺ፣ ያዝ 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 ብላ።
እንግዲያውስ እሺ፣ ቻው። እሺ ላ በቃ ቻው።
እሺ እሺ እሺ።
እንገናኝ። ያችን ነገር እንዳረሻት።
ኧረ አልረሳም።
እሺ፣ አንተም እንገናኛለን።
አመሰግናለሁ። እሺ ደሉዬ ደህና ነኝ።
እንዴት ነሽ አንቺ?
እንዴት ነህ አንተ?
ምን ሆንሽ ታዲያ? ቀጭንሽ እኮ እንዴ! ውሃ አትጠጪም እንዴ?
ወይ ጉድ! ደህና የሚያቅፈኝ አጥቼ ደህና ምን ነው?
እንዴ ረሳው። እንግዲህ መልካም ጋብቻ ሳላችሁ።
እሺ ደሉዬ
ምን ሆንሽ ነው?
እንግዲህ ያው ደህና የሚያዳብለኝ አጥቼ ነዋ።
ከእንግዲህ በኋላ እኔ አለሁልሽ፣ እኔ አለሁልሽ።
እሺ እሺ
እስቲ ተነስ፣ በጣም ርቦኛል።
እሺ።
በጣም ቶሎ በል። የሚበላ
ወይ ጉድ!
ዘዶ ሰላም ነሽ?
እንደ ወይ ውጣ!
አለሁልህ
አይ ደህንነትሽ እኮ አሳስቦኝ ነው።
ውጣ እባክህ!
አለሁልህ።
በቃ እሺ። እንዴ
እሺ ወይ ጉዴ!
በጥይት እኮ ነው እንትን ነው። እኔ እንደዛ አይነት አልፈልግም።
እሺ እሺ
በቃ አሁን ተነስና በጣም ርቦኛል። የሆነ ነገር ስትና እንዳበላለን። ቶሎ በል ቶሎ በል፣ አየህ ተነስ።
እሺ እሺ እሺ።
ወይኔ ጉዴ! ወይ አብዲ እድል ማለት እንደዛ ነው። ዛሬ ነው ወይ ጉዴ! አረብ አገር ውስጥ ማለት ነው ሴት ከነፍራሽ የተፈረሸ ቤት ግጥም አድርጎ ከሰማይ እንደወረድኩ ሰው ነው ደብ ነው። የበሰለ ማብላት ማለት እንደዛ ነው። የእናቴ ምርቃት ዛሬ ነው። እንደዛ ሰማይ ላይ ከጭንቅላቴ ድግም ብሎ